ይሁን። ስለዚህ ጊዜና ስለዚህ ሰዓት እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ እግዚአብሔር ረድቶን ስለ መጨረሻው ዘመን የእግዚአብሔርን ቃል እየተማርነ ስለሆነ፣ ባለፈው በመጨረሻው ዘመን ወይንም በዘመነ ፍጻሜ ስለሚሆኑ ነገሮች፣ የፍጻሜ ዘመን ሲሆን ምን ማድረግና ከአማኝ ምን እንደሚጠበቅ እያየን ነበረ። ዛሬ ደግሞ ከመጨረሻው ዘመን ክንውኖች መካከል አንዱና ዋነኛውን ክፍል 2ን፣ ባለፈው መጨረሻ የሚለው ክፍል 1 ነው። ክፍል 2ን የቤተ ክርስቲያን ንጥቀት ወይንም መነጠቅ የሚለውን ትምህርታችንን እንጀምራለን። ስለ መነጠቅ ወይንም ደግሞ የቤተ ክርስቲያን ንጥቀት ማለት ምን ማለት እንደሆነ የእግዚአብሔርን ቃል እንማራለን። በመጨረሻው ወይንም በፍጻሜ ዘመን ቤተ ክርስቲያን ትነጠቃለች። እስኪ የመግቢያ ጥቅሴን በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 17 ያለውን የእግዚአብሔርን ቃል አነባለሁ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ ክርስቶስ እንደ ሞተና እንደተነሳ ካመን እንዲሁም በክርስቶስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይሄ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝና በመላእክት አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚህ በኋላ እኛ ሕያዋን የሆነ የምንቀረው ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል ሐዋርያው ጳውሎስ። ንጥቀት ወይንም ደግሞ መነጠቅ የሚለው የእግዚአብሔር ቃል በቅዱሳት መጽሐፍ ላይ፣ በአዲስ ኪዳን ቅዱሳት መጽሐፍ ላይ የራሱን የቻለ ትርጉም አለው። ራሱን የቻለ ትርጉም አለው። መነጠቅ የሚለው rapture የሚል ቃል ሲሆን ቃሉ የመጣውም raptu ከሚል የላቲን word ሲሆን ትርጉሙ ሃርፓትዞ ከሚል የግሪክ ቃል ጋር ተመሳሳይነት ሲኖረው በአማርኛችን ሲተረጎም ወይንም ደግሞ ትንታኔ ትርጉም ስንሰጠው፣ መነጠቅ የሚለው ትርጉም ስንሰጠው የጌታ ለቤተ ክርስቲያን መምጣት፣ ለቤተ ክርስቲያን የጌታ መምጣት። በንጥቀት ወቅት በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 18 ላይ ቅድም እንዳነበብኩት በመግቢያዬ ላይ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን ይወስዳታል ወይንም ደግሞ ይነጥቃታል። ስለዚህ መነጠቅ ብለን ስንል ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን በስውር ከመከራው ዘመን በፊት ይወስዳታል ወይንም ደግሞ ይወስደናል። ስለዚህ መነጠቅ የሚለው ለቤተ ክርስቲያን የክርስቶስ ኢየሱስ በስውር መምጣት፣ በስውር መምጣት የሚል ቃል አለው። በራእይ ምዕራፍ 3 ቁጥር 10 ላይ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። ሌላው መነጠቅ የሚለው የቤተ ክርስቲያን በክርስቶስ መወሰድ የሚልም ትርጉም አለው። ሃርፓትዞ የሚለው ወይንም ደግሞ raptu የሚለው ወይንም በእንግሊዝኛ rapture የሚለው ቃል መነጠቅ የሚለው የቤተ ክርስቲያን በክርስቶስ መወሰድ፣ የቤተ ክርስቲያን በክርስቶስ መወሰድ። ዮሐንስ ወንጌል ምዕራፍ 14 ከ1 እስከ 3 ድረስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ። እንግዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ሲል ጌታ የተስፋ ቃል ሰጠ። አሁን እኔ የዚህ ምድር ቆይታዬን ወይንም የአገልግሎት ዘመኔን ጨርሼ በመሄዴ ልባችሁ አይፍራ ደግሞም አይታወክ አላቸው ደቀ መዛሙርቶችን። የሚሄደው ስፍራ ላዘጋጅላችሁ ነው፣ ከዚያ ደግሞ ተመልሼ መጥቼ ደግሞ እወስዳችኋለሁ አለ። መነጠቅ የሚለው ለቤተ ክርስቲያን ትልቅ ተስፋ ወይንም ደግሞ ትልቅ የሆነ ቤተ ክርስቲያን ወይንም ቅዱሳን የሚጠብቁት በጉጉት የሚጠበቅና በጉጉት የሚናፈቅ የከበረ ተስፋ ነው። ደግሞም አጓጊ የሆነ ሰዎች በጣም ቅዱሳኖች በጣም የሚናፍቁትና ማራናታ የሚሉት ጉዳይ ነው። ለምን? እሱ ራሱ ጌታ ኢየሱስ በራእይ ምዕራፍ 22 ቁጥር 12 ላይ እነሆ በተሎ እመጣለሁ አለ። በተሎ እመጣለሁ፣ እመጣለሁ። እዚያው ራእይ ምዕራፍ 22 ቁጥር 16 ላይ ሙሽራይቱና መንፈሱ ና ይበሉ ይላል። እመጣለሁ፣ እወስዳችኋለሁ አለ። ስለዚህ መነጠቅ የሚለው ጌታ ኢየሱስ ክርስቶስ ልጆቹን ከመከራው ሰዓት በፊት ለመውሰድ በስውር መመለሱን የሚገልጥና የሚያብራራ የሚተረጉም ነው። ሌላው መነጠቅ የሚለው የቤተ ክርስቲያን ሙሉ በሙሉ መለወጥ የሚል ትርጉምም አለው። መለወጥ በአንደኛ ቆሮንቶስ ምዕራፍ 15 51 52 ላይ ሐዋርያው ጳውሎስ ይህንን ጉዳይ ሲናገር እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን እናንቀላፋለን፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። መነጠቅ የሚለው የሚበሰብሰው የማይበሰብስ ሆኖ፣ የሚሞተው የማይሞት ሆኖ የሚነሳበት የአማኝ ትልቅ ተስፋ፣ የአማኝ ትልቅ መጽናኛ ነው። ስለዚህ ጳውሎስ ምንድን ነው ያለ? አንድ ሚስጥር እነግራችኋለሁ። መለከት ይነፋል። በንጥቀት ጊዜ መለከት ይነፋል። መለከት በሚነፋ ሰዓት ትንሣኤ ሙታን ይሆናል። በክርስቶስ ሆነው የሞቱት በአዲስ ኪዳንና በብሉይ ኪዳን ከእግዚአብሔር ጋር ሆነው በጽድቅ ሆነው ያንቀላፉ ቅዱሳን በቅጽበት ዓይን ተለውጠው በሕይወት ካሉ ቅዱሳን ጋር በአየር ላይ በመገናኘት በመለወጥ ከጌታ ጋር ለዘላለም ለመኖር ኑሮ ይጀምራሉ። ስለዚህ መነጠቅ የሚለው የቤተ ክርስቲያን መለወጥ፣ የሚሞተው የማይሞት ሆኖ መነሳት፣ የሚበሰብሰው የማይበሰብስ ሆኖ መነሳት ማለት ነው። መነጠቅ የሚለው የልጁን የክርስቶስ ኢየሱስን መልክ ክርስቲያኖች ወይም ቅዱሳን የሚመስሉበት፣ የሚለብሱበት ማለት ነው። በሮሜ ምዕራፍ 8 ቁጥር 29 30 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞ የወሰናቸውን ደግሞ እነዚህን ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን አከበራቸው ይላል። ቤተ ክርስቲያን በመነጠቅ ሙሉ በሙሉ የክርስቶስ ኢየሱስን መልክ የምትለብስበት፣ የተጠሩ በክርስቶስ ኢየሱስ ያመኑና የዳኑ የክርስቶስ ኢየሱስ አማኞች የክርስቶስን መልክ፣ የክርስቶስን ማንነት፣ የክርስቶስን ምንነት የሚለብሱበት፣ የሚከብሩበት፣ የሚለወጡበት፣ የልጁን መልክ የሚመስሉበት ነው መነጠቅ ማለት። መነጠቅ ለውጥ ነው። በንጥቀት ወቅት የሚከናወኑ በርካታ ነገሮች አሉ። እነሱም ወደፊት እንመለከታለን። ሌላው ደግሞ መነጠቅ የሚለው የቤተ ክርስቲያን ወይንም የቅዱሳን ወደ ላይ መውጣት፣ በአየር ላይ ከጌታ ጋር መገናኘት ማለት ነው ሲተረጎም። በአየር ላይ እንገናኛለን አለ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 13 17 ላይ። ስለዚህ ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን በስውር ይነጥቃታል። ስለዚህ ጉዳይ ስናነሳ በንጥቀት ወቅት ኤልያስን፣ በብሉይ ኪዳን ኤልያስን ጌታ ኢየሱስ ኤልያስን በሰረገላ በወሰደው ጊዜ ሰዎች ኤልያስን እንደፈለጉት ቤተ ክርስቲያን ስትነጠቅ በዚያን ጊዜ ሳይነጠቁ የቀሩ ዓለማውያንም ሆነ ሳይነጠቁ የቀሩ ክርስቲያኖች የጠፉ ሰዎችን ይፈልጓቸዋል። ነገር ግን ተወስደዋል፣ አይገኙም። ይፈልጋሉ፣ በጣም ይፈልጋሉ። በሚዲያ እየተነገረ ሰው ሁሉ ይወናበዳል፣ ወዲያና ወዲህ ይላል፣ ይሯሯጣል፣ ይፈልጋል። ኤልያስን እነዚያ ነቢያቶች ኤልሳን ቀርበው ጌታህን እንፈልገው እባክህን ብለው እንደለመኑት ፍለጋ እንደወጡ፣ ኤልያስ ግን በጌታ ተወስዶ ነበር፣ በእሳት ሰረገላ ተነጥቆ ነበረ፣ ሊገኝ አልቻለም። ቤተ ክርስቲያንም ላትገኝ ሄዳ ከጌታዋ ጋር ትሰወራለች፣ ትቀመጣለች፣ ከመከራው ዘመን በፊት ታርፋለች። ስለዚህ እኮ ነው ቅዱሳን ማራናታ ማለት ያለባቸው። ማራናታ፣ ጌታ ሆይ ከዚህ ሲቃይ አሳርፈኝ ብለው መጸለይ ያለባቸው፣ መጸለይ ያለብን። የእግዚአብሔር ስም የተባረከ ይሁን።
የጌታ አመጣጥ ወይንም ስውር አመጣጡ ቤተ ክርስቲያንን ለመንጠቅ መቼ እንደሚመጣ ደግሞ ጊዜው አይታወቅም። የሚያስገርመው ይሄ ነው። ጌታ ኢየሱስ ክርስቶስ የሚመጣበትን እኔም አላውቀውም፣ ይሄ በአብ ዘንድ ያለ የዘላለም ዕቅድ ነው አለ። የዘላለም ዕቅድ ነው። የሰማይ መላእክት እንኳ አያውቅም፣ ልጅም አያውቅም አለ። ስለዚህ ነው ሁል ጊዜ ዘወትር ተዘጋጅታችሁ ኑሩ ብሎ ጌታ ኢየሱስ ያስተማረ። ቀኒቱንና ሰዓቲቱን አታውቁምና። በማቴዎስ ወንጌል ምዕራፍ 25 ከ1 እስከ 13 ላይ ስናይ 10ቱ ቆነጃጅቶች፣ አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራት ይዘዋል፣ ነገር ግን ዘይትን አልያዙም ከመብራቱ ጋር። ልባሞቹ ግን መብራቱንም ዘይቱንም በአንድ ላይ ስለያዙ ሙሽራው በድንገት ሲመጣ ትቀበሉ ዘንድ ውጡ፣ ትቀበሉ ዘንድ ንቁ ሲባል የተዘጋጁ ተቀበሉት። ያልተዘጋጁት ግን እንደገና ዘይት ፍለጋ ሄዱ። እባካችሁ ሲሏቸው no አንሰጣችሁም፣ መዘጋጀት ቀድሞ ነበር አሏቸው። ከዚያ በኋላ ዘይት ይዘው ሲመለሱ በሩ ተቆለፈ። እባክህ ክፈትልን አሉት። ነገር ግን ሊከፈት አልቻለም፣ በሩ ተቆልፏል። ስለዚህ ለዚህ ነው ጌታ ኢየሱስ ክርስቶስ ቀኒቱን አታውቁም፣ ሰዓቷን አታውቁም፣ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ አለ። በሉቃስም ወንጌል ምዕራፍ 12 ላይ ቁጥር 35 እስከ 48 ሲናገር ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲቀበሉት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው ይላል የእግዚአብሔር ቃል። የእግዚአብሔር ስም የተባረከ ይሁንለት። እንደ እግዚአብሔር ያለ ማንም የለም። ስለዚህ በንጥቀት ወቅት መቼ ጌታ ኢየሱስ እንደሚመጣ አናውቅም። በድንገት ይመጣል፣ በድንገት ይመለሳል። በድንገት ከመላእክት ጋር ብቻ ከመላእክት ጋር አይደለም፣ ብቻውን ይመለሳል። ብቻውን ጌታ ኢየሱስ ክርስቶስ ይመለሳል። እመጣለሁ፣ እወስዳችኋለሁ፣ ወላጅ እንደሌላችሁ ልጆች አልተዋችሁም ያለው ጌታ ከዚህ ሲቃይ ከዚህ መከራ ሊያሳርፈን ይመጣል። ከዚህ ቆሻሻ ሕይወት ከዚህ ከተበላሸና ከገማ ኑሮ ሊያወጣን ጌታ ኢየሱስ ክርስቶስ ይመጣል፣ ይወስደናል። ስለዚህ እኛም ዛሬ እንዳማኝ ማራናታ ማለት አለብን። ያላመን እንኳ ብንኖር ይህንን ድምፄን የምትሰሙ ወገኖች ኢየሱስ ክርስቶስ እንደሚመለስ አውቀን ንስሐ ልንገባና ልንመለስ በእግዚአብሔር ፊት ራሳችንን ልናቀርብ ይገባል፣ ይገባል። የእግዚአብሔር ስም የተባረከ ይሁን። ጌታ በድንገት ይመለሳል። ስለዚህ በመነጠቅ ወቅት ባልታሰበና ባልተጠበቀ ሰዓት መጥቶ ተኝተን እንዳያገኘን መንቃት አለብን። ባለፈው ስናወራ በዚህ ሐሳብና በዚህ ጉዳይ ላይ መጨረሻው ዘመን ሲታይ ምልክቱ ሲታይ ካማኝ ምን ይጠበቃል የሚለውን ነገር በስፋት ተመልክተነዋል። ለምን? ጌታ ኢየሱስ ክርስቶስ በስውር የሚመጣው ለተዘጋጁ ብቻ ስለሆነ፣ ዝግጅት ላደረጉ፣ ዝግጅት ላካሄዱ፣ በዝግጅት ለሚጠብቁት፣ በዝግጅት እየጠበቁ ላሉ፣ ማራናታ ለሚሉ፣ በመሰዊያቸው ላይ ላሉ፣ እንደ እግዚአብሔር ፈቃድ ለሚኖሩ፣ እንደ እግዚአብሔር ሐሳብ ለሚኖሩ፣ የእግዚአብሔርን ፈቃድና ሐሳብ እያገለገሉ ለሚተጉ ለነሱ ነው ጌታ ኢየሱስ ክርስቶስ የሚመጣው። ለእውነተኛ አማኞች ነው የሚመጣው። እውነተኛ ለሆኑ ሰዎች ነው የሚመጣው። ለሐሰተኞች ግን በመጨረሻ ነው የሚመጣላቸው። ሐሰተኛ ለሆኑና ዛሬ ክርስቶስን ለማይፈልጉ ሰዎች ግን በመከራው ዘመን ውስጥ እንዲያልፉ በመከራ ዘመን ውስጥ ይተዋቸዋል። የእግዚአብሔር ስም የተባረከ ይሁን።